በዚህ ፈጣን ዘመን የሰዎች ሕይወት ከቴክኖሎጂ ጋር በጽኑ ተሳስሯል።
በዲጂታሉ የ SMS የአጭር መልእክት፣ በ social media፣ በፌስቡክ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎችም ወደ 10 የሚጠጉ ቻናሎች digital team ኦች አሉ።
Self service ን ወይም ደግሞ የራስ አገዝ አገልግሎቶችን እያሰፋን እንዲሁም በ SMS የታገዙ self service ኦችን ደግሞ እያዘመን የመጣንበት ነው።
በቢሮ ጸሐፊዎች ከሚደረጉ የስልክ መስተንግዶዎች የተነሳው የደንበኛ አገልግሎት የ automatic call distribution systems ና interactive voice response ቴክኖሎጂዎች መፈጠር በዘመናዊና በተደራጀ ሁኔታ የደንበኞች ችግር መፍቻ መንገድ እንዲሆን አድርጎታል።
አሁን ላይ ቴሌኮም በሁሉም አቅራቢያ ነው ያለው። ማለት በሰፈርም ወጣ ብለህ እንደ ሱቅ የምታገኘው service እየሰጠ ስለሆነ ግዴታ 994 ምናምን መደወል አይጠበቅብኝ።
ቤተሰብ ገጥሞኝ ያውቃል። በስልክ እያስተናገርኳት ከዛ በስልኬ ደግሞ በቀጥታ ያስተናገርኳትም customer አለች።
994 ብዙ ጊዜ እደውላለሁኝ። More in person ሲሆን በጣም ለእኔ ምቾት እናንተን ስለሚሰጠኝ፣ ከዛ በተጨማሪ ግን አርዲን ብዙ ጊዜ ሞክሬያታለሁ እንደመጣች እንደተተዋወቀች። 994 ብዙ ጊዜ እደውላለሁኝ። More in person ሲሆን በጣም ለእኔ ምቾት እናንተን ስለሚሰጠኝ፣ ከዛ በተጨማሪ ግን አርዲን ብዙ ጊዜ ሞክሬያታለሁ እንደመጣች እንደተተዋወቀች። Response rate ኡም ጥሩ ነው። 8994 ሞክሬያለሁኝ። Still እስካሁን ያለው ሁሉም ላይ ጥሩ የሆነ response አላቸው።
ብዙ ጊዜ የምጠቀመው 994 ነው እና ደግሞ አሁን ላይ ቴሌኮም በሁሉም አቅራቢያ ነው ያለው። ማለት በሰፈርም ወጣ ብለህ እንደ ሱቅ የምታገኘው service እየሰጠ ስለሆነ ግዴታ 994 ምናምን መደወል አይጠበቅብኝ። ወጣ ባልኩበትም አንዱ የቴሌኮም service በመግባት አገልግሎታቸውን አገኛለሁ። የዲጂታሉ ነገር በጣም እየጨመረ ስለሆነ በየትኛውም በፌስቡክም አሉ በቴሌግራምም ስላሉ ቶሎ inbox ስታደርግላቸው ቶሎ መልስ ይመልሱልሃል።
የኢትዮ ቴሌኮም የደንበኞች መስተንግዶ ማዕከል በውስጡ ብዙ ክፍሎች ያሉትና በብዙ ባለሙያዎች የተዋቀረ ነው። ይህ ማዕከል ከመላ ኢትዮጵያ የሚመጣ የደንበኞች ጥሪ የሚስተናገድበት ማዕከልም ነው።
ወደ ጥሪ ማዕከሎቻችን የሚመጡ ሰራተኞችን እንግዲህ ለቮይሱም ለዲጂታሉም የሚሆኑ ሰራተኞቻችን ማለት ነው ስንመለምል በመጀመሪያ ግልጽ ማስታወቂያ ነው የምናወጣው። ከማንኛውም የመንግስትም የግልም ዩኒቨርሲቲ graduate የሆኑ የ BA ወይም BSc ዲግሪ ምሩቃን የሆኑትን የምናወጣው ማለት ነው። So በ company ያችን website ላይ vacancy ላይ post እናደርጋለን። Interested የሆነ ተወዳዳሪ በሙሉ candidate ማለት ነው ማስታወቂያው ላይ apply ያደርጋል። በምንፈልጋቸው የትምህርት ዘርፎች ይኖራሉ። Company ው ወዴት እየሄደ ነው የሚለው ከቴክኖሎጂ ከቢዝነሱ አንጻር ratio ን እንወስድና ወንድ ሴት ምን ያህል እንፈልጋለን የሚለው ማመጣጠንም ስላለብን ለሁሉም እድልም ከመስጠት አኳያ ማለት ነው። ሴቶችንም እናበረታታለን። ለእነሱም የተወሰነ እድል ከመስጠት አኳያ እነዚህ ratio ን ካወጣን በኋላ selection ኑን እናካሄዳለን ማለት ነው። በእያንዳንዱ የቋንቋ ዘርፍ ካስቀመጥን በኋላ በውጤታቸው መሰረት ነው የሚመረጡት ማለት ነው። Select ከተደረጉ በኋላ እንግዲህ ብዙ process ኦች አሉ። ወደ እኛ ወደ induction ስልጠና ወይም ደግሞ ስራ ከመጀመራቸው በፊት ስልጠና ከማስገባታችን በፊት ማለት ነው። የመጀመሪያው step ፈተና እንፈትናቸዋለን። በዚህ internal develop የተደረገ የ quiz tool አለን፣ እንፈትናለን። በዛ በውጤታቸው መሰረት እንግዲህ ድጋሜ ፈተናውን ያለፉ ተወዳዳሪዎቻችንን ምን እናደርጋለን ማለት ነው፣ ለ interview እናቀርባቸዋለን ማለት ነው። Interview ን አልፎ ብቁ የሆነ ሰራተኛ ወደሚቀጥለው step ይሄዳል። እኛን join ያደርገናል ማለት ነው። እኛ ጋር join ሲያደርጉን ስለ company ያችን፣ ስላለው ፖሊሲ፣ ስለተለያዩ ነገሮች overview እንሰጣቸዋለን። ያንን overview ከሰጠን በኋላ ደግሞ specifically ስራውን በሚመለከት የሚሰለጥኑበት ማለት ነው። ጥሪ አንስተው ወይም ደግሞ ዲጂታል ላይ ከመሰማራታቸው በፊት የአንድ ሳምንት የተግባር ላይ ስልጠና እንሰጣቸዋለን እንደዚሁ ማለት ነው። እነዛን የተግባር ላይ ስልጠና ካለፉ በኋላ፣ ብቁ ከሆኑ በኋላ probation period አለ። አሁንም የጊዜያዊ ቅጥር ማለት ነው። ያንን probation period በብቃት ከተወጡ በኋላ join ያደርጋሉ።
እኛን የሚገነቡ ጥሩ የሆኑ ጥያቄዎችም ይኖራሉ። እንደዚሁም complain ኦች አይጠፉም። ያው service ስትሰጪ complain ኦች አይጠፉም፣ complain ኦችም ይኖራሉ።
So እነዚህን ሁለቱን ነገሮች ወደ መሀል ለማምጣት ነው የምንሞክረው። Complain ኦችን በተቻለ ፍጥነት ለመፍታት እንሞክራለን። ከኛ የሚያልፉትንም ወደሚመለከታቸው ክፍሎች አስተላልፈን እንዲስተካከልላቸው እናደርጋለን።
Digitally customer ኦች specially በጣም ጠንከር ያለ case ሲያጋጥማቸው like በትዊተር ይመጣሉ። አንዳንዴ TTD ላይ ሲያጋጥም፣ ብልሽት ሲያጋጥም፣ incident ሲያጋጥም digital platform ኦች የ customer ኡን ጸባይ ማወቅ እንችላለን፣ ማለት analytics ስላለው ማለት ነው።
ሂሳብ ተልኮ አልገባም ወይ ምናምን የሚለውን፣ ከዛ ውጪ ደግሞ ክፍያ ፈጽመው ክፍያ ላይ የተለያዩ ነገሮች ቅሬታዎች ሲኖራቸው እንድናይላቸው ይጠይቃሉ። ያንን እናይላቸዋለን system ላይ። ከዛ በ system በሚያሳየን ምላሽ እንሰጣቸዋለን ማለት ነው።
በ voice በነበረበት ጊዜ ደንበኛ ግዴታ ኦንላይን ሆኖ መጠበቅ አለበት ወይ ደግሞ ከ agent ኦች ጋር ወይ የሚያደርገው interaction online ነበር። አሁን ግን በ SMS ኡም በ social media ውም ደንበኛው የሚፈልገውም ጥያቄ ወይ መረጃ drop አድርጎ ወደ ስራው መሄድ ይችላል። እኛ ደግሞ ለዛ ለሱ ጥያቄውን አግባብ የሆኑ መልሶችን እንሰጣለን። በፊት ላይ አንድ ጥያቄ ከአንድ ደንበኛ ጋር ብቻ ነበር interaction ኑ የሚኖረው። አሁን ግን የአንድ የደንበኛን ጥያቄ በምንመልስበት ሰዓት specially social media ላይ ብዙ ሰዎች ጋር ተደራሽ መሆን እንችላለን።
መጨናነቅ ስለሚኖር 994 ላይ፣ የዚህኛው ግን SMS ነው። ብዙ ነገሮችን በአንድ ላይ መስጠት እንችላለን። ከሱ በተጨማሪ comment ላይ ደግሞ ሌላውም ሰው መልሱንን አንብቦ ስለሚረዳ ላይጠይቅም ይችላል ማለት ነው። ስለዚህ ዲጂታሉ የተሻለ ለ customer ኡ ተደራሽ ይሆናል።
Customer ኡ አንዳንድ የሚናደድ ከሆነ የስድብ ነገር ሊያጋጥም ይችላል። ደስ የሚለው ከሆነ ደግሞ funny ነገሮች like emoji ነገሮች ይመጣሉ እና ይሄኛው እንደ customer ኡ ስሜት የሚወስን ነው። Digitally የ customer ኡን ስሜት የሚይዝ ቻናል ስለሆነ based on that ነው የሚሆነው ማለት ነው።
ስልኳ እንደጠፋ ነው እኛ ጋር የደወለችው እና ያው በጣም ተረብሻለች። ያው እኛ ጋር ደግሞ የምንጠይቃቸው ጥያቄዎች ይኖራሉ። እነዛን ሲያሟሉ ነው ምዘጊው እና ያለቀሰች ነው የምታናግርሽ። በጣም አሳዛኝ ነበር። በቻልሽው ምንድነው እሷ የምትጠይቅሽን ጥያቄ አንቺ እዛ ሁኔታ ላይ እንዳለሽ ነው የምትረጃትና በዛ ሁኔታ ነው የምታስተናግጃት።
ቤተሰብ ገጥሞኝ ያውቃል። በስልክ እያስተናገርኳት ከዛ በስልኬ ደግሞ በቀጥታ ያስተናገርኳትም customer አለች፣ ከቤተሰቡ ነው ማለት ነው። ምንም አላረኩም። በጣም ራስሽን handle ለማድረግ ነው የሞከርኩት። በጣም ማለት ምክንያቱም በስልኩ በጣም ለማሳቅ እየሞከረች ነው። ጥያቄ በጥያቄ ላይ ለምጠይቀኝ ምናምን፣ ብቻ ግን ደስ ይል ነበር።
ሁሌ ስራ ላይ ብዙ አይነት ገጠመኞች አሉ። ግን ያው ብዙ ጊዜ እንደዚህ ከአንዳንድ ቦታዎች ይደወላልና እንደዚህ የሆነ ነገር ሲጠፋባቸው እኛ ጋር ደውለው የሚያመለክቱ ነው የሚመስላቸው እና እንደዚህ አይነት ሰዎች ይደውላሉ። ያው እንዲህ ከብት ጠፋ፣ እንደዚህ ሰው ከቤተሰብ ሰው ጠፋብኝ ይሉሻል እና እንደዛ ሲሉሽ ያው እንደዚህ አይነት እንትኖች ጉዳዮች ለሕግ ማሳወቅ እንዳለባቸው ያለውን ነገር በቅንነት እንትን ትያቸዋለሽ። እነዛ ነገር ታስረጃቸዋለሽ ማለት ነው።
ደንበኞቻችንን በተለያዩ አማራጮች ነው አሁን ላይ እያስተናገድን ያለ ነው። በ994 በድምጽ በቀን ውስጥ ወደ 48 ሺህ ጥሪዎችን ነው ተቀብለን እያስተናገድን ያለ ነው። እንዲሁ ደግሞ በዲጂታሉ ወደ አጠቃላይ በቴሌኮም ዲጂታሉ ወደ 42 ሺህ ያክል ጥሪዎችን ተቀብለን ነው አሁን በማስተናገድ ላይ የምንገኘው። ከዛ በተጨማሪ ደግሞ እንዲሁ በተለያዩ አማራጮች በዲጂታል አማራጮቻችን በቴሌብርም አለን። በቴሌብርም በቀን ውስጥ እስከ 37 ሺህ ያክል ደንበኞችን በድምጽ እናስተናግዳለን። በዲጂታሉ እንዲሁ 13 ሺህ ያክል ደንበኞች ይስተናገዳሉ። ከዛም ባለፈ ደግሞ በአርዲ chatbot ና live agent ም አገልግሎት እየሰጠን ነው የምንገኘው።
ሂሳብ ተቀንሶቦት ነው። አሁን በደወሉበት ስልክ ነው ደንበኛችን ስለደወሉ እናመሰግናለን። በመስተንግዶ ላይ ያሉትን አስተያየት ከሚሰሙት ድምጽ በኋላ ይሙሉ። መልካም ቀን ይሁንልዎት።
ደንበኛን የማስተናገድ ስራ ትዕግስት፣ ብዙ ነገሮች ላይ የተሟላ እውቀት መያዝና የደንበኛን ችግር እንደ ራስ አድርጎ የመመልከት ስብዕናን መላበስን የሚፈልግ ነው። እነዚህን የመሰሉ እውቀቶችና ክህሎቶችን ለመያዝ ሰዎች በተገቢ ስልጠናዎች ውስጥ ማለፍና ሊያበቋቸው የሚችሉ ነገሮች ሊሟላላቸው ያስፈልጋል።
ጥሪ ማዕከል ሰራተኞችን በምናናግርበት ጊዜ ማለትም በ994 ደውለን they are very polite፣ professional ናቸው። ችግራችንን በእውቀትና አስፈላጊ በሆነው መልኩ ሁሌ solve በማድረግ ሁልጊዜም በእኔ በኩል I am happy፣ ደስተኛ ነኝ። አብዛኛው የኢትዮጵያ ሕዝብ የኢትዮ ቴሌኮም ተጠቃሚ ነው። ያም ጥሪ ማዕከሎችና የ social media bot ኦች platform ኦች ላይ ትንሽ ጫና ያበዛል። Request ሁሌም every time request ኦች ስላሉ ያንን response rate ለማፍጠን አሁን ጥሩ ነው፣ መጥፎ አይደለም። ግን ከዚህ የተሻለ response rate ኣቸው ቢፈጥንና ከዚህ የተሻለ maybe staff በመጨመር ሊሆን ይችላል or social platform ኦችን በማብዛት የተሻለ ከዚህም የበለጠ መስራት ይቻላል ብዬ አምናለሁ።
ሰዎች በበዙ ቁጥር ይሄ በምትደውልበት ሰዓት በጣም busy ልትሆን ትችላለህ። So ያ busy ነት ደግሞ እንትን እንዳይል ሰዎች በደንብ ይበራከቱ።
አብዛኛውን ጊዜ ያው ወደዛ የምደውለው ዋይፋይ ሲበላሽብን፣ ሲቋረጥብን አብዛኛው ጊዜ ለዛ ነው እኔ ብዙ ጊዜ የምደውለው። በ SMS መጠቀም እንደምችል አውቃለሁ። Website ላይ ገብቼ check ማድረግ እንደምችል አውቃለሁ። ግን የሚቀለኝ ለእኔ ብዙ ጊዜ መደወል ስለሆነ ብዙ ጊዜ በጥሪ ነው የምጠቀመው።
ደንበኞች ያለምንም እንከን ኢትዮ ቴሌኮም የሚሰጣቸውን አገልግሎቶች የማግኘትና ለሚያጋጥሟቸው ችግሮች በቀላሉ ወደ ጥሪ ማዕከል በመደወል ወይም የዲጂታል አማራጮችን ተጠቅመው ከጭንቀት በጸዳና ደንበኞችን በሚመጥን መልኩ መስተናገድ አለባቸው ብለን እናምናለን። የደንበኞች አገልግሎት ማዕከላችን ደግሞ ለዚህ ቁርጠኝነት ማሳያ ነው።
በጣም ደስተኛ ሆነው አመስግነውሽ ምናምን በጣም ብዙ መርቀውሽ እና ያንን ስታይ ደስተኛ ትሆኛለሽ በጣም ስራሽንም ትወጃለሽ።
Customer ኦች problem ኑሯቸው ስለሆነ የሚመጡት ለሱ ደግሞ እኛ በቶሎውኑ መፍትሄ ስንሰጣቸው አንደኛ ደስ ይላቸዋል፣ ሁለተኛ ለኢትዮ ቴሌኮም ያላቸው ማለት እንደዚህ platform ኡ ሰፋ ሲልም customer ኦች በፈለጉት መልኩ ስለሚያገኙ ያ ትልቅ satisfaction አለው።
ኢትዮ ቴሌኮም አሁን አገልግሎት ነው የሚሰጠው። Of course የኢትዮ ቴሌኮም ምርትም አለው። ያው ቀፎዎችን ስንሸጥ፣ የኢንተርኔት ሞደሞችን፣ የ customer premise equipment ኦችን ስንሸጥ ምርቶች ናቸው፣ የሚታዩ የሚጨበጡ ናቸው። እንደ ኢንተርኔት፣ እንደ voice፣ እንደ SMS ስናያቸው ደግሞ እነዚህ ምንም የሚጨበጡ አይደሉም፣ አገልግሎቶች ናቸው። እነዚህን ደንበኞቻችን እንዲያምኑን፣ ይሄንን ልክ እንደ ምርቱ ጥራቱ ላይ እንዲያምኑን እኛም ለምሳሌ እንዲዳሰስ የምናደርገው ልክ እንደ ማንኛውም አገልግሎት ሰጪ አገልግሎት መስጫ ማዕከሎቻችን በደንብ ያማሩ፣ በጣም የሚመሳሰሉ መሆናቸውን እናረጋግጣለን። ለደንበኞቻችን ማሳመኛ የሚሆኑ የኔትወርክ infrastructure ኣችን በኢትዮ ቴሌኮም ሎጎ ተደርገው በጽዳት ተጠብቆ ታጥረው እንዲጠበቁ ያም ለደንበኞቻችን confidence እንዲሰጥ የምናደርገው ነው። ሌላኛው በተለይ በጣም ወሳኙ ለአገልግሎት ተጠቃሚ የሚባሉት ተጠቃሚውንና አገልግሎቱን መለየት አለመቻል ነው። በጣም challenging ኡ እንዲሁም ከቦታ ቦታ ከሰው ሰው መለያየቱ ነው። ያንን ለማስቀረት ደግሞ በዋናነት የምንጠቀመው የ service quality control standard ኦችን እንጠቀማለን። አገልግሎቱ ደንበኛችን በሚፈልገው መልኩ፣ በሚጠብቀው መልኩ አቅርበናል አላቀረብንም የምንላቸውን የሚለካባቸው tool ኦች አሉ። ኔትወርኩ አለ የለም፣ ለስንት ሰዓት ነው የኖረው፣ በስንት percent ነው ያለው የሚባል እኛም 99.99% ኔትወርክ እንዲኖር ነው KPI ዩ መለኪያው የሚጠበቀው። እሱን በየጊዜው በየሰዓታቱ በየሰከንዱ ይለካሉ። ኔትወርኩ ኖሮ ደግሞ ደንበኛው ሲጠቀም ሊቸገር ይችላል። So ይሄንን ደግሞ ኢትዮ ቴሌኮም በቅርቡ customer experience management የሚባል tool አምጥቷል። ይሄም እያንዳንዱ ደንበኛ በየጊዜው አገልግሎታችን ሲጠቀም ምን challenge አጋጥሞታል፣ እንዴት እየተጠቀመው ነው። ለምሳሌ ቪዲዮ download የሚያደርግ ደንበኛ ሊሆን ይችላል። Any website ላይ ገብቶ እያነበበ ሊሆን ይችላል። ለማንበብ ለማውረድ እንደተቸገረው ደግሞ ቪዲዮ upload የሚያደርጉም ሊኖሩ ይችላል። ለምሳሌ ሚዲያ፣ እነዚህም በፈለጉ ሰዓት upload እያደረጉ ናቸው አይደሉም የሚለውን ይሄንን ሁሉ በራሱ መስፈርት tool ኡ ይለኳል። ሌላኛው የሚለካበት የአገልግሎት ጥራቱ በቴሌኮም customer effort score የሚባል ነው። ይሄ ማለት አንድ ጥያቄ ነች። አገልግሎታችንን ለማግኘት ምን ያክል አልፍቶታል የሚል ነው። በጣም ያለፋል ካለ ደንበኛ አሁንም በ 10 point Likert scale የተሰራው 1 ነው የሚሰጠው። በጣም ቀላል ነው ካለ ደግሞ 10 ይሰጣል። So ኢትዮ ቴሌኮምም በዚህ መልኩ የተጠናው ጥናት የሚያሳየው 9.1 ነው። So ይሄም በተቻለ መጠን የምናደርገው ጥረት የደንበኞቻችንን life journey አካሄዳቸውን አገልግሎቱን ለማግኘትም ለመጠቀምም ጥገና ለማግኘትም የሚሄዱት relatively በጣም ከባድ አይደለም የሚለውን ያሳያል። Still 10 ከ10 አይደለም፣ የሚቀሩን ብዙ አሉ የሚለውን ነው የሚያሳየው። በተለይ እኛ የደንበኞቻችን life ወይም experience ቀላል እንዲሆን የምንሰራው ሁሌ አገልግሎቶች ሲወጡ ኢትዮ ቴሌኮም ጋር ልክ እንደ ደንበኛ ሆነን first በቤታችን test እናደርጋለን። በጣም ረጅም ጊዜ ወስደን እንደ አንድ ደንበኛ ኖረን ነው የምናየው። ለአገልግሎት አቅራቢና ለአገልግሎት ተጠቃሚ የደንበኞች ተመክሮን ትኩረት ሰጥቶ መስጠት በተፈጥሮውም የሚያስገድድ ነው የሚለውን ነው። ኢትዮ ቴሌኮምም በዚህ መልኩ እየሰራ ይገኛል።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ ህይወታችን እንዳለ የሚያቀልልን በቴክኖሎጂ ዘርፍ ድረገጾች ሆኑ ወይም የስልክ application እዚህ ቪዲዮ ላይ እናያለን። አብሯችን ቆዩ። በዛሬ ፕሮግራማችን ላይ የምንመለከተው እንዴት ተለቅ ያሉ ፋይሎች transfer ማድረግ ነው። ብዙዎቻችሁ ይህንን ፕሮግራም የምትከታተሉት file transfer ለማድረግ ስንፈልግ ብዙ ጊዜ ኢሜይላችን ነው የምንጠቀመው። ግን Gmail ለምሳሌ ለሚጠቀም ሰው የትኛውን file transfer ለማድረግ ሲል ከ20 ሜጋባይት በላይ ከሆነ ወደ Google Drive upload አድርጎት ነው በኢሜይላችሁ የሚልከው። የዚህ ጉዳቱ ወደ Google Drive ኣችሁ ብዙ ፋይሎች upload አድርጋችሁ ያ ቶሎ ሊሞላባችሁ ይችላል። እዚህ ውስጥ ጣጣ ውስጥ እንዳትገቡ WeTransfer የሚባል ድረገጽ ይዤላችሁ መጥቻለሁ። የዚህ ድረገጽ ዋና ዓላማው እስከ 2 GB ድረስ ፋይሎች ለሰዎች መላክ ትችላላችሁ። ይህንንም ድረገጽ ለመጠቀም wetransfer.com ገብታችሁ account create ታደርጋላችሁ። ድረገጹ ቪዲዮ ላይ እንደምትመለከቱት በጣም ቀላል ነው። የምትፈልጉትን file transfer ለማድረግ እንዳለ drag እና drop ታደርጋላችሁ። ከዛ ስር ለምትልኩለት ሰው email address ኣቸውን እዛ ትከታላችሁ። ከዛ ስር ማስታወሻ መጻፍ ከፈለጋችሁ ትጽፉና ፋይሉን transfer ታደርጋላችሁ። ፋይሉን transfer ካደረጋችሁት በኋላ ለምትልኩለት ሰው ኢሜይል ይገባላችኋል። እዛ download link ኡን ያገኛሉ። ቶሎ ብሎ download ማድረግ ይችላል። ሌላ ጊዜ Google Drive ኣችሁን ሳታጨናንቁ WeTransfer ን ተጠቅማችሁ ቶሎ ብላችሁ እነዚህን ትላልቅ ፋይሎች transfer ማድረግ ትችላላችሁ።